እየመጣሁ ነው ካልኩሽ።
ገጭተኝ ይቅርታ አትጠይቅም እንዴ?
ኧረ እኔ አልገጨውም ወንድሜ።
ኦ እና እኔ ሳገጨኝ ገጨኝ የምልህ እብድ ነኝ ወይስ ውሸታም ብለህ ልትሰርበኝ ይፈልጋል?
ልቀቀው ሉሉ፣ ይቀደዳል።
ለቂው አንቺ እንዴ!
ራስህ ልቀቀው።
አቦ ለቂው በእናትህ።
ልቀቀው። ሁሉም ወንዶች አንድ አይነቶች ናቸው። ሳሚም ከመጋባታችን በፊት እንደ ልዑል ነበር የሚሆንልኝ። ልዑልም ሚስት ካገባ ሚስቱ ላይ እንደ ሳሚ እንደሚሆን እርግጠኛ ነኝ። በጣም ነው የምጠላ፣ በጣም ጠላው።
ዳኒ፣ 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 ዳኒ።
መርዝ ነው ብለኸኝ አልነበረ? የት አለ የሞትኩት?
ይኸውልሽ ዳኑዬ፣
ምንም እንድትለኝ አልፈልግም። ምን ያክል እንደማፈቅረህ እያወቅህ እንዴት ትገለኛለች ብለህ አሰብክ?
እሱ እኮ አይደለም።
አንተ ቆይ መቼ ነው እኔን የምታምነኝ?
እሱ እኮ አይደለም ዳኑ፣ ዳኑ።
ኧረ ተር በእናትህ ሳሚ፣ እንዴት እንደምታምነኝማ እኮ አረጋግጥክልኝ።
እሺ በቃ እንደሱ አትበይኝ።
ካለበለዚያ ናቀችኝ ብለህ ልደበድበኝ ነው?
አሁን ዱላ ምን አመጣው?
ሁሌም የወሬያችን መደምደሚያ እሱ ስለሆነ ነዋ።
እሺ ይቅርታ፣ እሺ ይቅርታ፣ ይቅርታ፣ እሺ ይቅርታ፣ እሺ ይቅርታ።
በጣም ነው የምጠላ፣ በጣም ጠላው።
ይቅርታ፣ ይቅርታ።
ቆይ ግን ሳሚ፣ ሁልጊዜ ከመበሳጨት በፊት ለምንድን ነው መጀመሪያ እንደዚህ የማትሆነው?
ዳኑ ፈልጌ ይመስልሻል? መጠጡ እኮ ነው።
እኔም እኮ መጠጡ እንድታቆምልኝ ነው የምፈልገው። የባለሱቁ አብዲ አባት የሐኪም መድኃኒት ቀማሚ እንደሆኑ ታውቃለህ አይደለ? እሳቸው መጠጥ የሚያስቆም መድኃኒት ይቀምማሉ ሲባል ሰምቼ ነው የገዛሁት። አብዲ ራሱ ሳሚ ሳያውቅ እንዳሰጪው ይገልሻል እያለኝ ነበረ። ሳታውቅ ምግብ ውስጥ ስለጨመርኩት ራሱ በጣም ነበር የደበረኝ።
ምን አይነት ሚስት ነሽ? ባሏ እየደበደባት በዚህ ልክ ችላ የምትኖር ሚስት አለች። የሚገርም ልብ እኮ ነው ያለሽ።
አንዳንድ ጊዜ አመሌን የማጣው በንጹህ ጨዋታ የምነጫነጨው በጥርስሽ ብርሃን።
ይኸውልሽ ትንሽ ጊዜ ብቻ ስጪኝ፣ በራሴ መንገድ አቆማለሁ። ትንሽ ጊዜ ብቻ።
ትንሽ ጊዜ ስንት ነው ሳሚ? እንደዚህ እያልክኝ ይኸው 3 ዓመት ሞላ። አንተ መጠጥ መቼ እንደምታቆም ታውቃለህ? አንድ ቀን ሰክረህ ትመጣለህ። አጉል ቦታ መተኸኝ እጅ ላይ ጸጥ ስል፣ ያለበለዚያ ደግሞ በአንድ ወንድ ቀንተህ እሱንም ደም ፈልቶ ጸጥ ስታደርገው የዛኔ 15 ዓመት ሸቤ ትገባለህ። ከዛ ወደ ሳይሆን በግድ ታቆማለህ። እሱንም ወደህ አይደለም ተገደህ ነው የምታቆመው።
በጥርስሽ ብርሃን ፊቴን የማጠቁረው ወድጄው አይደለም ጣት ተይዤ ነው ወድጄው።
Hello፣ ደህና አደርሽ እማዬ። ሰጠሽው? አልሰጠሁትም።
እና ምን ይሻላል?
እኔ እንጃ። እደውልልሻለሁ ማይ። ደህና አደርሽ?
እንዴ እኮ ይኸው እየመጣሁ አልኩሽ አይደል እንዴ? ኧረ እባክሽ ዳናይት፣ እንዴ ይኸው ሰፈር ደርሻለሁ። እሺ፣ ይኸው አዎ ይዤዋለሁ። በቃ ይኸው እየመጣሁ ነው። ውይ ቸገሬ ኧረ በለው እየመጣሁ ነው ካልኩሽ። ይቅርታ ወንድሜ ይቅርታ። አንቺ ስታጣድፊ ነው ከባልሽ ጋር ተጋጮሽ። እኔ እኮ ይኸው እስካሁን ቤት ያለ መስሎኝ አይደል እንዴ? ይኸው በቃ አሁንማ እየመጣሁ ነው እንዴ? መውጣቱን ካረጋገጥኩማ መጣሁ።
ውድ የሀሁ ቲቪ ቤተሰቦች፣ ድራማውን እዚህ ድረስ ወዳችሁ ካያችሁት ቻናላችንን አሁኑኑ subscribe ማድረግ አይርሱ።
ለቂው ዳናይት እንዴ ለምን አንቺ ምልሽን አሰኝም እንዴ? እንዴ ይሄን ቀብድ ተቀብዬበታለሁ እኮ ነው የምልሽ።
እንዴ ይሄንን ነው ያደርኩትኝ።
ሴትዮዋ እየደወለች ነው እንዴ? አንቺ ምንሽ ካልጠፋ ልብስና ጫማ ሌላ ግዥም።
ልቀቀው ሉሌ፣ ይቀደዳል።
ለቂው አንቺ እንዴ አቦ ለቂው በእናትህ
ልቀቀው። Nice።
ግን አልሰማሽም። አሁኑን አምጪ ከነጫማው 3000 ብር።
እኮ ችግር የለውም እሰጥሃለሁ። የዛሬ 15 ቀን ስለሆነ የባሌ ደሞዝ ለአስቤዛ ሰጠኝ፣ ከዛ ላይ ቀናንሼ እሰጥሃለሁ።
አልሰማሽም። አይሆንም። አሁን አሁን አምጪ።
ወይኔ ሉሌ፣ የሚቀረውንም እኮ እሰጥሃለሁ፣ ግን እሱን ደግሞ አሁን ሳይሆን እንደሚቀጥለው ወር ነው። እሱንም ከአስቤዛ ላይ ቀናንሼ።
አይቻልም እኮ ነው የምልሽ።
ሉሌ ሉልዬ፣ ስወድክ በእናትክ አንተ በእኔ ትጨክናለህ? አትጨክንም አይደለ? በጣም ትልቅ ፕሮግራም እኮ ስላለብኝ ነው።
ምን ሰርግ ነው እንዴ?
አይ አይደለም፣ ከሳሚ ጋር።
ጭራሻ እንደ ከበሮ ለሚደበድብሽ ባልሽ ነው እንደዚህ የምትሆኚው? እንደውም አይሆንም። አንቺ
አይመለከትህም። ምን አገባህ? ዝም ብለህ በሰው ጥልቅ አትበል እሺ። አያገባህም። እንደውም ያውልህ እኔ ገንዘብ ስለሌለኝ አይደለም፣ ግድ የለም አንድ ቀን ይኖረኛል። አንተ ግን በጣም ታዝቤሃለሁ። እኔ ሲያምርብኝ ደስ የሚል ነበር የሚመስለኝ፣ ለካ ደስ አይልህ። እንደውም ውጣልኝ፣ ላናግርም ላይህም አልፈልግም። ውጣልኝ። ሉሌ ሉሌ፣ ሉሌ ሉሌ፣ በጣም አመሰግናለሁ። እሺ።
አታመስግኝ፣ አልፈልግም። አንቺ ከስሬ የኔ ቢጤ እንደሆነ አይደል የምትፈልጊው?
የኔ ቢጤ ብትሆንማ በምን እድሌ ለዋልክልኝ ውለታ ስለ ማርያም ስትል አገኘህና አክስ ነበረ። ሉልዬ በጣም እወድሃለሁ። እሺ በቃ ቻው። ውድድ ነው የማደርግህ። ሌላ አዲስ ምዕራፍ ለሱ በፍቅር።
እኔም ወግ ደረሰኝ አይኔ ላይ ነው ባይኔ፣ አይኔ ላይ ነው ባይኔ፣ አይኔ ላይ ነው ባይኔ፣ አይኔ ላይ ነው ባይኔ፣ አይኔ ላይ ነው ባይኔ። ይኸው እድሜ ላንተ ወጋየሁ ዘንድሮ ፍሬ ሊሰጠን ነው አምላክ እኔን ቆጥሮ። ሁሌም የህይወቴ ምዕራፍ ስለሆንክ አይኔም በአይኔ ላይ ነው ሁለት ነፍስ ሆንኩ። ወግ ልታሳየኝ ይመስገን ፍቅር መራህ፣ አባት ልትሆን በቅርቡ እኔም እናት። የእሱ ቸርነት ታድሎ ቤቴን ባርኮት ሁለት ነበር በፍሬ ልንሆን ሶስት።
እንዴ እማ፣
እኔ ይዣት እመጣለሁ። ጠብቁኝ። ይኸውልሽ ዳኑ፣ እነሱን የጠራኋቸው ሳሚ ቤት ያለ መስሎኝ ነው። ምናልባት እንደው ከፈራቸው እንዲያወሩልኝ ፈልጌ ነበር።
ስለምን ጉዳይ?
ስለ ማህበር ቤቱ ነዋ። መቼም አቧሬ ከፈረሰ በኋላ እንዴት እንዳማረበት አይተሻል አይደለ? ይኸውልሽ እኛም የትም ሳንሄድ ማህበረሰቡ ከተስማማ እዚሁ ባለንበት አፓርታማ ተሰርቶ እንደሚሰጠን ከተማ መስተዳደሩ ቃል ገብቶልናል።
ይህ ደግሞ እንዳይሆን እንቅፋት የሆነብን ባልሽ ነው። በዛ ላይ ደግሞ እዛ መስተዳድር ውስጥ ያለ ሰራተኛ ሰፈራችን ለባለ ሀብት ሲሸጥ ኮሚሽን ያገኛል መሰለኝ። አንድ ሰው እንኳን ካልተስማማ ደብዳቤያችሁ ውድቅ ይሆናል ብሎ ጥምም ብሎብናል።
እኔ እኮ ላሳምነው በጣም ብዙ ሞክሬያለሁ። ሞክሪያ። እንደውም ያው ራሱ መጣ። ጨቅጭቃችሁ ቢሆን አሳምኑት።
ደስ ይላል ምሽቱ፣ ደስ ይላል፣ ደስ ይላል። እንደምን አመሻችሁ።
እግዚአብሔር ይመስገን።
መንግስትን ለመገልበጥ በቀን ከመነጋገር በማታ መመካከር ይሻላል ብላችሁ ነው አይደል የተገናኛችሁ? እኔም ከእናንተ ጋር ነኝ። ዝም አላችሁ እኮ ተጫወቱ እንጂ አውሩ እንጂ ተነጋገሩ። ወይስ ሚስቴን ለአንዱ ልዝብ ሴጣን ልድሯት አስባችሁ ነው የምትመካከሩት? ምን ነው?
ሳሚዬ ብርዷም ጠንከር ብላለች። ነገ ተነገ ወዲያ እናወራለን። በሉ ደህና ደሩ። ደህና ደሩ።
ደህና ደሩ አሉ እኮ ንግባ። ደስ ይላል፣ ደስ ይላል ምሽቱ ደስ ይላል። ዳኑ ምንድን ነው ይሄ ደግሞ? አኩርፈሽ ነው? አኩርፈሽ ነው?
ስራህ ነዋ። ምን አለ ዛሬ እንኳን እሺ ብለህ ብትስማማ።
ስለማይሆን ነዋ። ስንትና ስንት ሰው ቤቱ እየፈረሰበት አዲስ አበባ ጥግና ጥግ ላይ እየኖረ እኛ ማን ስለሆነ ነው እዚህ የምንኖርበት ቦታ ላይ ቤት ፈርሶ ተሰርቶላችሁ ይሰጣችኋል የምንባለው? ማንን እኛ?
ባይሆን እንኳን ምን አለ እኔ ብለህ ብትሞክር።
ይኸውልሽ እኔ በህይወቴ አንድም ሰከንድ ለማይሆን ነገር ማባከን አልፈልግም።
ውድ የሀሁ ቲቪ ቤተሰቦች፣ ድራማውን እዚህ ድረስ ወዳችሁ ካያችሁት ቻናላችንን አሁኑኑ subscribe ማድረግ አይርሱ።
ይቅርታ ወንድሜ። እኔ እኮ ይኸው እስካሁን ቤት ያለ መስሎኝ አይደል እንዴ? በቃ አሁን ማሜ ከሄደማ ይኸው እየመጣሁ ነው ዛሬ።
ሳሚ ባይሳካን ግን እችን እንኳን ለእኔ ብለህ ብታደርግ ምን ትሆናለህ? ምን ነው? ወይ ለዚህ ነው እንዴ?
መሸራሙጡን ለምደሽ ማቃለል ጀምረሻል ማለት ነው።
አረ በስመ አብ በል ሳሚ፣ ምንድን ነው የምታወራው? ሰክረሽብኛል መሰለኝ። ዛሬ እቅዴን በሙሉ ልታበላሺ ነው። ነይ ግቢና ተኝ። ወይኔ ጉዴ!
እሱን ከቀመሽ በኋላ ወንድ እሱ ብቻ መስሎሽ ነው?
ኧረ በፈጠረ ሳሚ፣ እንዴ ማን ነው እሱ? እኔ እኮ ይህን ሁሉ ነገር ያደረግኩት ልጅ ልጅ ስትለኝ ካረገዝኩልህ ትስተካከላለህ ብዬ ነው።
ጭራሽ አርግዘሽለታል። ከዚያ አንተ ልጅ ነው የምትይኝ።
መጀመሪያ
ቃል ብታውጭ ግንባርሽ ነው የምልሽ። እኔ እኮ ቤት ቤት ስትይ መች ገባኝ። ይህችን ሰበብ አድርገሽ ቤት ውስጥ ሆነሽ ከዛ ከኔ ተፋተሽ አለማችሁ ልቀጩ ነበር አይደል? እናትሽ ስለምጠላኝ ነው አይደል ከእሱ ጋር ያጣበሰችሽ?
ይኸውልህ ስለሰከርክ ነው እንደዚህ የምታስበው ሳሚ። ምንም የተፈጠረ ነገር የለም። አንተ ለማስደሰት ነው የገዛሁት ስል ለምንድን ነው ማታምነኝ?
ገንዘቡን ታዲያ ከየት አባሽ አመጣሽው?
ከልዑል ነው የወሰድኩትኝ። ወላ ገንዘቡን ሁላ አልከፈልኩትም። በዱቤ ነው የሰጠኝ።
እሱ ማን ስለሆነ ነው ዋጋ የሚቀንስልሽ? ጭራሽ ደግሞ በዱቤ ነው የሰጠሽ እ? ወንድ ልጅ ሊያውም ባለትዳር ሴት የሆነ ነገር ካልሰጠችው በቀር በነፃ ምንም ነገር ሊሰጥ አይችልም። አንቺ የምትሰጪው ነገር ከሌለ፣ የምትሰጪው ነገር ከሌለ፣ የምትሰጪው ነገር ከሌለ።
ወይኔ ወይኔ ወይኔ!
ዳን ዳን፣ እሺ፣ ለማታው በጣም ይቅርታ ዳኑዬ። ምን ባደረግልሽ ይቅርታ የምታደርጊልኝ? እኔ እኮ ልጎዳሽ ፈልጌ አይደለም። ዳኑ፣ እኔና አንቺ ማታ ተጣልተን ጠዋት ላይ ይቅርታ ስጠይቅሽ በአንዴ ነበር ይቅርታ የምትቀበይኝ። ዛሬ አሁን ሽማሽ የልብ ልብ ሰጠሽ አይደለ? ዳኑ ክፈችው ብዬሻለሁ። ክፈችው፣ ክፈችው። ይኸውልሽ የእኔ ካልሆንሽ የማንም አትሆኝ፣ የማንም አትሆኝ። ያ ልዑል ተብዬው ሽማሽን ደግሞ የእጁን ነው የምሰጠው። ሰምተሽኛል? የእጁን ነው የምሰጠው። ምን አባት አፈጥብኛለህ? ገጭተኝ ይቅርታ አትጠይቅም እንዴ?
ኧረ እኔ አልገጨውም ወንድሜ።
ኦ እና እኔ ሳገጨኝ ገጨኝ የምልህ እብድ ነኝ ወይስ ውሸታም ብለህ ልትሰርበኝ ይፈልጋል?
ኧረ እኔ እንደዛ አልወጣኝም፣ ግን እኔ ከመሰልኩ ይቅርታ ይቅርታ። እሺ።
ይሄን ሳስድበኝና ሳገጨኝ በፊት ነበር ይሄን መናገር የነበረብህ። ይኸውልህ የተውኩ እንዳይመስልህ፣ የተውኩ እንዳይመስልሽ።
ዳናይት፣ ዳናይት፣ ዳኑ፣ ዳናይት ምን ሆነሽ ነው?
ምን አገባህ? ምንድን ነው ባለትዳር ሰው ቤት ዝም ብለህ ዘው ብለህ የምትገባው? ምን ይገትራል? ውጣ ውጣ! በጣም ይቅርታ ሉሌ፣ በጣም ይቅርታ። በጣም ይቅርታ።
ከዛ ጋር አድርግልኝ፣ ላርጎም አድርግልኝ፣ ምስርም እንደ በፊቱ አድርግልኝ። እሺ። ስሚ፣ ልብ ካለሽ ልክ እንደ ከበሮ ጧት ማታ የሚደበድብሽ ባልሽ ላይ አትጮይም ነበር? ሎሌ ምን አጠፋና ነው? ይኸውልሽ ዛሬ ደግሞ ባልሽ አግኝቶት ሲያመነጫጭቀው ለአንቺ ብሎ በትዕግስት እንዳለፈ ነግሮኛል።
ይኸውልሽ እማዬ፣ ሁሉም ወንዶች አንድ አይነቶች ናቸው። ሳሚም ከመጋባታችን በፊት እንደ ልዑል ነበር የሚሆንልኝ። ልዑልም ሚስት ካገባ ሚስቱ ላይ እንደ ሳሚ እንደሚሆን እርግጠኛ ነኝ።
አየሽ አይደል ዳኑ፣ ይህ ትዳር ከሳሚም አልፎ ሌሎች ወንዶች ላይ ያለሽን አመለካከት እንዴት እንደቀየረው።
ቆይሽ ምን አድርጊ ነው የምትይኝ?
ማድረግ ያለብሽንማ 3 ዓመት ሙሉ ነግሬሽ መች ሰማሽ? ልክ እንደ በፊቱ እስክትሞቺ ድረስ ከአንዴም ሁለቴ ቀጥቅጦሽ ተመልሰሽ እኔ ጋር ብትመጪም ቤተሰብ ጋር ብትደበቂም ያለሽበት ድረስ እየመጣ ሰላምሽን እየነሳሽ ሁለተኛ እንኳን ልመታት አልገላምጣትም ብሎ ምሎ ተገዝቶ አይደለም እንዴ ተመልሰሽ ሄድሽው?
በፌስታል አድርግልንማ በቃ።
መዝግቦ።
ውድ የሀሁ ቲቪ ቤተሰቦች፣ ድራማውን እዚህ ድረስ ወዳችሁ ካያችሁት ቻናላችንን አሁኑኑ subscribe ማድረግ አይርሱ።
እሺ ጻፈው። እሺ።
ቆይ እሺ፣ ጥፋት ነው እማ፣ ስለምወደው እኮ ነው።
ዳናይት፣ አንድ መረዳት ያለብሽ ነገር ከማፍቀር በፊት መኖር ይቀድማል። ይህን ደግሞ ሁሌ እንደምነግርሽ እሱ ካልታሰረ ወይ ደግሞ አንዳችሁ ወደ ውጭ ካልወጣችሁ አሊያም ደግሞ በሞት ካልተለያያችሁ በስተቀር መቼም አይተውሽም። ዳኑ፣ ልጅነትሽን፣ ውበትሽን፣ በራስ መተማመንሽን እንኳን ሳይቀር እኮ ነው ቅርጥፍ አድርጎ የበላብሽ።
Hello፣
ጤና ይስጥልኝ ወይዘሮ ዳናይት ተስፋዬ።
አዎ ነኝ። ማን ልበል?
ኢንስፔክተር ፍስሐ እባላለሁ። ከፖሊስ ጣቢያ ነበር የምደውልልሽ።
ከፖሊስ ጣቢያ?
አዎ፣ ቃልሽ እንድትሰጪ ስለምትፈለጊ ከቻልሽ አሁን ብትመጪ።
ምንድን ነው?
ከፖሊስ ጣቢያ ምን ነው እማ?
ጠዋት ሳሚ ከቤት ሲወጣ ልዑል ላይ ዝቶበት ነበር አይደለ?
እና
ይሄኔ ወደ ስራ መሄዱንም ትቶ ልዑል ቤትሽ ሲገባ አይቶትም ሊሆን ይችላል። በቃ እንደዛተው አድርጎታል ማለት ነው።
ኧረ ተይማ በእናትሽ የማይሆን ነገር አታስቢ።
እመኚኝ ልጄ፣ ልክ ነኝ። ወይም ደግሞ ልዑልም ሊያጠቃው ሲል ቀድሞት። ወይኔ።
እሺ ቆይ ምን እናድርግማ?
እኔ እንጃ፣ እኔ እንጃ ዳኑ።
በቃ እንሂድ ነይ።